ሰላም ቅዱሳኖች፣ እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ሐዋርያው ዶክተር ሀብታሙ ነኝ። መጽሐፍ ቅዱሳችን እንደዚህ ይላል። ኤፌሶን ምዕራፍ 5 ቁጥር 27 ላይ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። ደግሞም በይሁዳ መልእክት ቁጥር 24 ላይ በክብሩ ፊት በደስታ አለነውር እንዲያቆማችሁ ይላል። So መጽሐፍ ቅዱሳችን ስለ ክብርና ቤተክርስቲያን በክብር ስለመቅረቧ በኢየሱስ ፊት የሚያወራ መጽሐፍ ነው። ስለ ኢየሱስም ሲናገር ዕብራውያን ምዕራፍ 1 ቁጥር 3 ላይ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ይላል። ሌላም ቦታ ላይ መጽሐፍ ቅዱሳችን የእግዚአብሔር ክብር ይገለጣል ይላል። ስለዚህ Bible ኣችን ነገ በጌታ ፊት በክብሩ ፊት እንደምንቆም ይናገራል። ነገር ግን ይሄ ክብሩ ምንድን ነው? ምንድን ነው የእግዚአብሔር ክብር ማለት? ክብር ማለት ምን ማለት ነው? መጽሐፍ ቅዱስ ስለ ክብር ምንድን ነው የሚያወራው? የሚቀጥሉትን 24 ደቂቃዎች ከኔ ጋር ስትሆኑ ለዚህ በቂ ምላሽ ታገኛላችሁ። አብራችሁን ሁኑ። Bless you። ይህንን መልእክት የምትመለከቱ ሰዎች ሁላችሁም በያላችሁበት ይሄ መልእክት ለብዙዎች እንዲደርስ፣ ዋነኛ የቤተ ክርስቲያን ጉዳይ ስለሆነ ለብዙዎች እንዲደርስ share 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 እያደረጋችሁ ብዙዎች እንዲባረኩበት አድርጉም። በዚህም ከኔ ጋር አብራችሁ የምታገለግሉ ይሆናል ማለት ነው። God bless you so much። መጽሐፍ ቅዱሳችን ስለ ክብር በጣም ብዙ የሚያወራ መጽሐፍ ነው። ነገር ግን ክብር ለመጀመሪያ ጊዜ ሲጻፍ በመጽሐፍ ቅዱስ ውስጥ፣ ብዙ ጊዜ አንድ ርዕስ በ Bible ውስጥ ለመጀመሪያ ጊዜ ሲጻፍና ስንመለከት እሱ አመለካከታችንን የሚሰራ ወይንም አቅጣጫ የሚሰጠን አይነት ነገር ነው የሚሆነው ማለት ነው። The principle of first mention የምንለው ለመጀመሪያ ጊዜ ሲጠቀስ ስንሰማ ማለት ነው። ከእግዚአብሔር አንጻርና ከሰዎችም አንጻር ማለት ነው። በዘጸአት ምዕራፍ 14 ቁጥር 4 ላይ እግዚአብሔር ሕዝቡን ከግብፅ ካወጣ በኋላ እንደዚህ የሚል አስገራሚ ቃል አለ። በፈርዖንና በሰራዊቱ ሁሉ ላይ ክብር አገኛለሁ። በፈርዖንና በሰራዊቱ ሁሉ ላይ ክብር አገኛለሁ። Exactly የእግዚአብሔር ቃል ነው። እግዚአብሔር ነው ክብር አገኛለሁ የሚለው። ምን ማለቱ ነው? Exactly ክብር አገኛለሁ ማለት? And የኤርትራ ባህርን ከተሻገሩ በኋላና የፈርዖን ሰራዊት በባህር ውስጥ ከሰጠመ፣ እዛ ውስጥ እግዚአብሔር ከገደላቸው በኋላ መዝሙር ሲዘመር ዘጸአት ምዕራፍ 15 ላይ እንደዚህ ነው የሚለው፣ በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ፣ ፈረስና ፈረሰኛውን በባህር ጣለ ይላል። ስለዚህ የዘመሩት ራሱ በክብር ከፍ ከፍ ላለ ጌታ ነው። So ያዩት miracle ዝም ብሎ miracle ብቻ ሳይሆን ወይም ታምር ብቻ ሳይሆን የክብር መገለጥ ነው። ስለዚህ እግዚአብሔር ክብር አገኛለሁ ያለው ነገር እዚህ ቦታ ላይ አለ። ከሰው አንጻር ስንመለከት ግን ለመጀመሪያ ጊዜ ክብር የሚባል ነገር በእርግጥ ክብር በሚለው በአማርኛው ቃል አይነት አይደለም የተቀመጠው። ግን በዘፍጥረት ምዕራፍ 13 ላይ ስለ አብርሃም ታሪክ ሲናገር እንደምታውቁት አብርሃም የብዙ ነገር ጀማሪ ነው። የእምነት አባት ነው። የመጀመሪያ prophet የሚል ቃል የተሰጠው እሱ ጋር ነው። Worship የሚል ቃል አብርሃም ጋር ነው ያለው። አብርሃም አመነ ጽድቅም ሆነ ተቆጠረለት ተብሎ በእምነት መጽደቅ የሚባል ነገር ሲመጣ ታያላችሁ። So የተለየ dimension ኖች ጀማሪ እንደሆነ፣ father እንደሆነ ትመለከታላችሁ። እና ይሄ ሰው ግብፅ ገብቶ ከግብፅ ሲመለስ መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 13 ቁጥር 2 ላይ አብርሃም በከብት በብርና በወርቅ እጅግ በለጠገ ይላል። ይሄ እጅግ የሚለው ቃል በዕብራይስጥኛ ካባድ ነው የሚለው። ስለዚህ ይሄ ነው ካቦድ የምንለው፣ በዕብራይስጥኛ ክብር የሚባለው ቃል ነው። So ካቦድ Bible ውስጥ ክብርን ለመግለጥ የተጠቀመ ቃል ነው። በሌላም ስፍራ ስለ ያዕቆብ ሲናገር በዘፍጥረት ምዕራፍ 31 ቁጥር 1 ላይ እንደዚህ ይላል፣ ያዕቆብ ይህንን ሁሉ ክብር ከብትም ከአባታችን አገኘ ይላል። So ያዕቆብ በ miracle እጁ ላይ የነበሩትን በጎች በብዙ እጥፍ እንዲባዙና የሚፈለገውን color ካመጣ በኋላ ዘፍጥረት ምዕራፍ 30 የመጨረሻው ቁጥር ላይ ይህም ሰው ያዕቆብ እጅግ ባለጠጋ ሆነ ይላል። ባለጠግነት በጣም ከበዛለት በኋላ ከዛ ቤት ሲወጣ፣ ከላባ ቤት ሲወጣ የመጀመሪያው ቃል የሚናገረው ይህን ሁሉ ክብር ከአባታችን አገኘ ነው የሚለው። So ምንድን ነው ክብር ማለት? Glory ወይንም በአዲስ ኪዳንኛ ዶክሳ የምንለው ቃል ወይም እንግሊዝኛው glory፣ ላቲንኛ ቃል ነው፣ ግሎሪያ የሚባለው ቃል ነው። So ክብር ምን ማለት ነው? Exactly ክብር ምን ማለት ነው? አንዳንድ ሰዎች ክብር ውጫዊ የሆነ መገለጫውን ያነሳሉ። ለምሳሌ ከብርሃን ጋር አያይዘው የሚያነሱ አሉ። ከደመና ጋር፣ ከግርማዊነቱ ጋር፣ ከሚታየው ውጫዊ ማንኛውም ነገር ጋር አያይዘው ይናገራሉ። ለምሳሌ ኢየሱስ ክርስቶስን ማን እንደሆነ Bible ሲናገር እሱ የክብሩ መንጸባረቅ ይላል። Radiance of his glory ነው የሚለው። Radiance ማለት radiate ማድረግ፣ ማንጸባረቅ ማለት ነው። Which means externally የምናየው ነገር ነው። ኢየሱስ ክርስቶስ ታምራትን ያደርግ በነበረበት ጊዜ፣ ለምሳሌ የመጀመሪያው ውሃ ወደ ወይን ጠጅ የቀየረ ጊዜ በዮሐንስ ወንጌል ምዕራፍ 2 ላይ Bible እንደዚህ ይላል፣ በዚያም ክብሩን ገለጠ ይላል። ክብሩን ገለጠ። የተለየ ደመና አይደለም፣ የተለየ የሚታይ ነገር አይደለም። ግን ውሃ ወደ ወይን ጠጅ የቀየረበትን ቦታ ክብሩን ገለጠ ነው የሚለው። ስለ ኢየሱስ Bible ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ አንድ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ምን ነበረ ኢየሱስ ላይ ያዩት? ምንድን ነበረ ይሄ glory የሚባለው ነገር? ስለሱ ነው በደንብ የምናወራው ዛሬ። ይሄ ለቤተ ክርስቲያን ወሳኝ ነገር ነው። ኢየሱስ ክርስቶስ ሁልጊዜም እንደምንለው ለከበረች ቤተ ክርስቲያን ነው የሚመጣው። ስለዚህ ለከበረች ቤተ ክርስቲያን የሚመጣ ከሆነ ክብር ማወቅ ግዴታ ነው የሚሆነው ማለት ነው። ስለ ክብር ብዙ መረዳቶች ያስፈልጋሉ። የተለያዩ አይነት አሰራሮች በቤተ ክርስቲያን ውስጥ ሲገለጡ ሰዎች ያንን ክብር ተገለጠ ነው የሚሉት። ግን exactly ክብር ምንድን ነው? ክብር ምንድን ነው የሚለውም ማንሳት ያስፈልጋል። ቅድም እንዳልኳችሁ በዕብራይስጥኛ ካቦድ ተብሎ የተጻፈው ቃል ወይም ደግሞ በግሪክኛ ዶክሳ የሚለው ነው እና እሱ ነገር exactly ምንድን ነው የሚለውም ማንሳት ያስፈልጋል። መጽሐፍ ቅዱስ ክብር እንደዚህ ነው ብሎ የተለየ definition አይሰጥም። መጽሐፍ ቅዱስ የተለያዩ ርዕሶችን definition የሚሰጥ መጽሐፍ አይደለም። ነገር ግን biblical ደግሞ አረዳድ አለ። መጽሐፍ ቅዱሳዊ አረዳድ አለ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 ላይ መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን እንናገራለን ይላል። ስለዚህ አሁን ስለ ክብር መናገር ካስፈለገ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን፣ ስለዚህ comparative የሆነ አይነት አካሄድ ማለት ነው። ይሄም የሆነበት ምክንያት ምንድን ነው? በኢሳይያስ ትንቢት ላይ ምዕራፍ 28 ቁጥር 10 ላይ እንደዚህ ይላል፣ ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዚያ ነው ይላል። ይሄ ማለት ምን ማለት ነው? መጽሐፍ ቅዱስ አንድ part ላይ ሁሉንም ርዕስ አንድ ላይ የሚያስቀምጥ አይደለም። ጥቂት የሆነ ነገር ዘፍጥረት ውስጥ ካገኘን ጥቂት የሆነ ነገር ዘጸአት ውስጥ ሊኖር ይችላል። ጥቂት የሆነ ደግሞ በአዲስ ኪዳን ውስጥ እናገኛለን። ስለዚህ ይህንን ከዛኛው ጋር እያያያዝን ነው ማለት ነው understanding ውስጥ የምንገባው። ስለዚህ የተለያየ ቦታ ላይ ክብር የሚባሉ ነገሮች የተጻፉበትን ቦታ እነሱን በአንድ ላይ በማያያዝ መንፈሳዊውን ከመንፈሳዊ ጋር አስተያይተን ነው መንፈስ በሚነግረን ቃል፣ በሚያስተምረን ቃል እሱን የምንናገረው ማለት ነው። ስለ ክብር የምንናገረው ነገር ከዚህ አንጻር መሆን አለበት፣ ትክክለኛ የክብር ትርጉም እንድንረዳ ማለት ነው። በተለያየ መንገድ ሰዎች ክብርን ስለሚገልጡ ማለት ነው። Glory be to God። So ክብር ከተለያዩ ነገሮች ጋር አንድ ላይ ተያይዞ ተጽፏል። ለምሳሌ እግዚአብሔር እንግዲህ ክብር አገኛለሁ በፈርዖን ላይ ያለ መቼ? ከፈርዖን ሰራዊት ጋር እግዚአብሔር እየተዋጋ በነበረበት ጊዜ ማለት ነው። ፈርዖንም ሰራዊቱን የላከው እንደ እግዚአብሔርም ያንን ሰራዊት ውሃ ውስጥ የቀበረው። ስለዚህ እነ ሙሴ ሲዘምሩለት ለእግዚአብሔር እግዚአብሔር ተዋጊ ነው አሉ። ስሙም እግዚአብሔር ነው። ስለዚህ ውጊያ የነበረበት ቦታ ነው እግዚአብሔር ለመጀመሪያ ጊዜ ክብር የሚል ቃል በ Bible ውስጥ የምናገኘው። ነገር ግን እዚህ ጋር ብቻ አይደለም ከውጊያ አንጻር ክብር የሚነሳው። ለምሳሌ በመጽሐፈ ኢዮብ ምዕራፍ 29 ቁጥር 20 ላይ ስንመለከት አንድ በጣም የሚገርም ክብርና መሳሪያ ወይም የጦር መሳሪያ አብረው እንደተያዙ እናያለን። እንደዚህ ይላል፣ ክብሬ በእኔ ዘንድ ታድሷል፣ ቀስቴም በእጄ ውስጥ ለምልሟል። ክብሬም በእኔ ውስጥ ታድሷል፣ ቀስቴም በእጄ ውስጥ ለምልሟል ነው የሚለው። ስለዚህ ክብሬ and ቀስቴ፣ ቀስት ማለት bow የጦር መሳሪያ ነው። ክብር እዚህ ጋር directly ከጦር መሳሪያ ጋር connect ሲያደርግ እናየዋለን ማለት ነው። በመዝሙር 3:3 ስንመለከት እንደዚህ ይላል፣ አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴን ከፍ ከፍ የምታደርገው አንተ ነህ። ክብሬንና ራሴን ከፍ ከፍ የምታደርገው አንተ ነህ። ይሄንን ቃል በእንግሊዝኛው ብናነበው አማርኛው little bit ትርጉሙን ሊሸፍንብን ስለሚችል ነው። እንደዚህ ነው የሚለው፦ "But you, O Lord, are a shield for me, my glory and the lifter up of mine head." My shield, a shield for me። Shield ጋሻ ማለት ነው። አሁን አማርኛው ስትመለከቱት መጠጊያዬ ነው የሚለው፣ actually ጋሻ ነው። So ጋሻ የጦር መሳሪያ ነው። በኢዮብ ደግሞ ቀስት የጦር መሳሪያ ነው። ስለዚህ ክብር ሁልጊዜ ከጦር መሳሪያ ጋር ተያይዞ ሲወራ ትሰማላችሁ። የመጀመሪያው mention ም ከፈርዖን ሰራዊት ጋር እግዚአብሔር ያደረገውን ነገር ነው የሚያወራው። በመዝሙር 24 ላይ very interesting ቃል አለ። እንደዚህ ይላል፣ እናንተ መኳንንቶች በሮችን ክፈቱ። Exactly ቁጥር 7 እና 8፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ ይልና ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። You see, አሁንም glory ሲወራ ሁልጊዜ ከሰልፍ ጋር፣ ከእግዚአብሔር የጦርነት ብርታት ጋር ተያይዞ ነው የሚነሳው ማለት ነው። ክብር ሁልጊዜም ሲነሳ እንደዚህ ነው፣ ከእግዚአብሔር አንጻር ስንመለከተው ማለት ነው። So ክብር እግዚአብሔር እገልጣለሁ ባለበት ቦታ ሁሉ ላይ ሁልጊዜ ምን አለ? There is a war, there is a fight። እና ክብር ከዚህ አንጻር መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያየትን ስናወራ አንድ ግልጽ የሆነ definition እናገኛለን ማለት ነው። ምን ማለት ነው እሱ ክብር ማለት? ክብር ካቦድ ነው በዕብራይስጥኛ። ካቦድ ወደ አማርኛ ስንመልሰው ከባድ ማለት ነው። ስለዚህ ይሄ ክብር ከጦርነት ጋር ስናያይዝ ካቦድ ወይም ከባድ የምንለው በአጭር ቃል ከባድ መሳሪያ ማለት ነው። ከባድ መሳሪያ ካቦድ ወይም ከባድ የምንለው ከባድ የሚባል ነገር በራሱ ከባድ የሚባል ነገር የለም። ወይ ከባድ መሳሪያ ነው፣ ወይም በእኛ አገላለጽ ለምሳሌ ከባድ መኪና ልንል እንችላለን። ከባድ መሳሪያ ልንል እንችላለን። የተለያዩ ነገሮችን weight ኣቸውን እያየን ከባድ ልንል እንችላለን። ለዛ ነው ክብር ማለት weighty ወይንም heavy ማለት ነው። ከባድ ወይንም ክብደት ያለው ማለት ነው። ከጦር መሳሪያ ጋር ተያይዞ፣ ከጦርነት ጋር ተያይዞ ሲነሳ ምንድን ነው የሚለው? ከባድ መሳሪያ ነው። So shield ጋሻ and ቀስት and እግዚአብሔር ደግሞ የፈርዖንን ሰራዊት ሲዋጋ እንደምታውቁት የኤርትራ ባህር ውስጥ ነው። በዛ volume of water ውስጥ ነው እግዚአብሔር የቀበራቸው። Look፣ ስለዚህ ክብር ከብሉይ ኪዳን አንጻር ሲነሳ ሁልጊዜ ምንድን ነው? ከባድ መሳሪያ ተብሎ ነው የሚነሳው። በዘጸአት ምዕራፍ 16 ላይ የእስራኤል ልጆች አጉረመረሙ፣ ምንበላው አጣን ብለው ማለት ነው። በግብፅ የነበረው ይበሉት የነበረው ዱባው፣ በጢሁም፣ ምንቸቱም እነኝህ እያሉ ማጉረምረም ጀመሩ። ይሄ የእግዚአብሔር ክብር ከተገለጠ በሚቀጥለው chapter ላይ ማለት ነው። ግን የእግዚአብሔር ሰው ሙሴ እንደዚህ አላቸው። ዘጸአት ምዕራፍ 16 ቁጥር 7 ላይ የእግዚአብሔርንም ክብር ጠዋት ታያላችሁ፣ በእግዚአብሔር ላይ ያንጎራጎራችሁትን ሰምቷልና። እግዚአብሔር ላይ ነበረ ያንጎራጎሩት ያጉረመረሙት እና ሙሴ ምን አለ? የእግዚአብሔርን ክብር በጠዋት ታያላችሁ። ለምን? ያንጎራጎራችሁትን ሰምቷል፣ ማጉረምረማቸውን ሰምቷል። Which means እግዚአብሔር ክብሩን manifest ሲያደርግ ማጉረምረም የሚባለውን ነገር cancel ነው የሚያደርገው ማለት ነው። Still እግዚአብሔር ክብር በገለጠበት ቦታ ላይ የሆነ ነገር defeat ያደርጋል፣ ያሸንፋል ማለት ነው። So ክብር የጦር መሳሪያ ንግግርም ነው ማለት ነው። ከባድ መሳሪያ ነው። ክብር manifest ካደረገ የሆነ ነገር እግዚአብሔር ማጥፋቱ ወይንም ማውደሙ አይቀርም። እንደምታውቁት ኢየሱስ ክርስቶስ ቅድም እንደነገርኳችሁ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ነበር የመጣው። አንድ ልጅ በአባቱ ዘንድ እንዳለው የሆነውን ክብሩን አየን ነው የሚለው። So ኢየሱስ ሲመጣ አንደኛ ዮሐንስ ምዕራፍ 3 እንደሚናገረው የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለው። ስለዚህ ይሄ የክብር መገለጥ የሆነው ኢየሱስ ክርስቶስ የእግዚአብሔር ልጅ በተገለጠበት ቦታ ሁል ጊዜ ወይም ክብሩን በገለጠበት ቦታ ሁል ጊዜ የዲያብሎስ ስራ ይፈርስ ነበረ። የዲያብሎስ ስራ ይፈርሳል። እግዚአብሔር ለመዋጋት ማይጠቀመው ነገር የለም። All over the Bible፣ በመጽሐፍ ቅዱስ ውስጥ እግዚአብሔር ተዋጊ ነው ስንል የሚዋጋባቸው መሳሪያዎች በጣም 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 ብዙ ናቸው። ለምሳሌ እስራኤላውያን በግብፅ እያሉ ግብፅ ላይ ያደረጋቸው ታምራቶች በጠቅላላ በአንድ ነገር ብቻ የተሰሩ አይደሉም። ለምሳሌ ውሃን ወደ ደም ያደርግ ነበረ። ለምሳሌ አየሩን ሁሉ ጨለማ ያደርግ ነበረ። ለምሳሌ ብዙ ዝንቦችን ይለቅ ነበር። በረዶ፣ እሳት፣ እህሉን እንደገና ከብቶችን ሁሉ ይገድል ነበረ።
So እግዚአብሔር የተለያየ አይነት የጦር መሳሪያ ነው የሚጠቀመው። Look፣ ምድር ላይ ያለ ማንኛውም ነገር ለእግዚአብሔር መሳሪያ ሊሆን ይችላል። በንፋስ እግዚአብሔር ሊዋጋ ይችላል። እነ ዳዊት ሲዘምሩ እንደዚህ አሉ፣ ትቢያ በንፋስ እንደሚጠረግ አሉ። ስለዚህ እግዚአብሔር በንፋስ ይዋጋል። እግዚአብሔር በእሳት ይዋጋል። ሰም በእሳት እንደሚቀልጥ እንደዚሁ ጠላቶች እንዲቀልጡ ይላል ዳዊት። ስለዚህ እግዚአብሔር በእሳት ይዋጋል፣ በንፋስ ይዋጋል፣ በውሃ ይዋጋል። በተለያየ መሳሪያ ነው የሚዋጋው እግዚአብሔር። እግዚአብሔር የማይዋጋበት መሳሪያ የለም። Anything እግዚአብሔር መሳሪያ ነው። Angel ኦች ቢሆኑ፣ ቅዱሳኖች ቢሆኑ፣ even እንስሳት ቢሆኑ። ምክንያቱም እግዚአብሔር ህዝቡን ከምድር ላይ ለማንሳት ሲፈልግ ረሃብ፣ ቸነፈር ወይንም በሽታ ማለት ነው። እንደገና ደግሞ ጦርነት፣ ከዛ ደግሞ እንስሳ ወደ ምድሪቱ ይልክ ነበረ። የእግዚአብሔር ሰዎች ሰዎችን ሲራገሙ፣ ለምሳሌ ኤልሳ የቤተልን ሰዎች ሲረግማቸው ሁለት ድቦች ወጥተው 42 ሰዎችን ሰባበሯቸው ይላል። እንደገናም ደግሞ በምድረ በዳ ሳሉ እስራኤላውያኖች እግዚአብሔር እባብ ይልክ ነበር። So እግዚአብሔር በማንኛውም ነገር ሊዋጋ ይችላል። ነገር ግን የመጨረሻ ጦር መሳሪያው ግን የሚለው እግዚአብሔር የመጨረሻ ጦር መሳሪያው ጠላትን ለአንዴና ለመጨረሻ ጊዜ የደመሰሰበት ጦር መሳሪያውን ፊልጵስዩስ ምዕራፍ 2 በጣም ውበት ባለው መንገድ ይናገራል። እንደዚህ ይላል ፊልጵስዩስ ምዕራፍ 2 ላይ፣ በዚህ ምክንያት ኢየሱስ ክርስቶስ መጥቶ የመስቀል ሞት ስለሞተ፣ ራሱን ባዶ አድርጎ ስላዋረደ፣ በዚህ ምክንያት ለመስቀል ሞት ስለታዘዘ ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ያለ ልክ limitless ከፍታ። ከዛ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው። You see፣ እንደዚህ ይላል፣ በኢየሱስ ስም ይንበረከኩ ዘንድ። በኢየሱስ ስም ማንበርከክ ከቻላችሁ ወይም ማንበርከክ ከቻልን it means we are fighting። So አንድን ነገር እግራችን ስር እያስገባን ነው ማለት ነው፣ እየተዋጋን ነው ማለት ነው። You see፣ አሁን የመጨረሻው መሳሪያው እግዚአብሔር የተገለጠው በኢየሱስ ነው። የመጨረሻ መሳሪያው ኢሳይያስ 40 ላይ የእግዚአብሔር ክብር ይገለጣል፣ ስጋ ለባሽ ሁሉ ያየዋል የተባለው visibly ቃል ስጋ ሆኖ የመጣበት እና የዲያብሎስን ስራ ያፈረሰበት ኢየሱስ ክርስቶስ ነው። ለዛ ነው እሱ የክብሩ መንጸባረቅ የሚለው። ስለዚህ ትልቁ አሁን ያለን ማንኛውንም ነገር ለመስበር፣ የጠላትን ስራ ለማጥፋት እግዚአብሔር ከፍ ከፍ ያደረገው ትልቁ ነገር የኢየሱስ ስም ነው። እግዚአብሔር በማንኛውም ነገር ይዋጋል እናውቃለን። ግን ትልቁ መዋጊያው ግን በኢየሱስ ስም ነው። በኢየሱስ ስም የማይታዘዝ ምንም ነገር ስለማይኖር ማለት ነው። ስሙ ኃይል አለው። So በስሙ ምንም ነገር ማድረግ ይቻላል። So ክብር ከእግዚአብሔር አንጻር ሲወራ በአብዛኛው Bible ውስጥ ከጦርነት ጋር ተያይዞ ወይንም ከጦር መሳሪያነት ጋር ነው የሚያወራው። ካቦድ heavy armament ማለት ነው። Heavy መሳሪያ፣ ከባድ መሳሪያ ማለት ነው። So anywhere የኢየሱስ ስም በተነሳበት ቦታ ሁሉ፣ anywhere የኢየሱስ ስም ሲነሳ እግዚአብሔር ክብሩን ይገልጣል፣ ወይንም የክብሩ መገለጫ የሆነ ስም ነው። So በኢየሱስ ስም ኃይል ብቻ አይደለም ክብርም አለ ማለት ነው። ሃሌሉያ። Now ይሄን ከእግዚአብሔር አንጻር ያነሳነው ነው። ነገር ግን ከቅዱሳን ጋር ከነ አብርሃም ጋር ደግሞ በምናነሳበት ጊዜ ቅድም እንደነገርኳችሁ በዘፍጥረት ምዕራፍ 13 ላይ እጅግ በለጠገ ይላል። እጅግ ካቦድ፣ so እጅግ በለጠገ፣ በጣም ብዙ ብልጽግና ማለት ነው። ብዙ ሀብት አገኘ ማለት ነው። አሁን ደግሞ ክብር ከሀብት ጋር ተያይዞ ደግሞ እናየዋለን። So ሀብት ማለት like በዛ ዘመን በከብት ሊሆን ይችላል፣ በበጎች ሊሆን ይችላል፣ በግመል፣ በፈረስ፣ በበቅሎ ሊሆን ይችላል። So ምንድን ነው የሚያወራን? ብዛቱን ነው የሚያወራን። እጅግ በለጠገ ማለት በጣም ብዙ ከብት፣ ብዙ ወርቅ፣ ብዙ ብር፣ ብዙ የሆኑ እንስሶች አሉት ማለት ነው። ልክ ዘንድሮ ወይ በንብረት ወይም በ cash ሀብትን ልናወራ እንደምንችለው ማለት ነው። ስለዚህ እጅግ በጣም መብዛትን ነው የሚናገረው፣ which means abundance ማለት ነው፣ ብዙ መሆን። ይሄ ቀጥታ የክብር አንዱ ትርጉም ነው። ምክንያቱም ክብር ካቦድ ክብደት ነው ካልን ወይንም ደግሞ ከባድ ነገር ነው ካልን፣ so ክብደት የሚመጣው ከምን ከምን የተነሳ ነው? ክብደት አንዱ ሊመጣ የሚችለው አንድ ነገር በቁጥር ሲበዛ ነው። ስለዚህ ከቁጥር መብዛት የተነሳ ክብደት ይመጣል። Glory የምንለው ወይም ክብደት የምንለው ከቁጥር ብዛት የተነሳ ነው የሚመጣው።
ሁለተኛው ግን ከቁጥር ብዛትም ሳይሆን በውስጡ ካለው ነገር የተነሳ ማለት ነው። ለምሳሌ አንድን አሎሎ ወይም አንድን ብረት ወስደን ከአንድ ኳስ ጋር ብናነጻጽር በጣም የሚከብደው አሎሎ ነው። ለምን? የ size ልዩነት ሳይሆን ውስጡ ምንድን ነው ያለው? ኳሱ አየር ነው ያለው፣ ይሄኛው ግን ብረት ነው ያለው። ስለዚህ content ኡም ወይም ብዛቱም ጭምር ነው ክብርን define የሚያደርገው ማለት ነው። ስለዚህ ክብር ቀጥተኛ ትርጉሙን ከዚህ አንጻር ስትመለከቱት abundance መብዛት ሊሆን ይችላል። It means numerous በጣም ብዙ መሆን፣ plenty መሆን። It means copiousness አንድ ነገር በብዙ ኮፒ በሚኖርበት ጊዜ በቁጥር መብዛትም ጭምር ነው ማለት ነው ክብር። ስለዚህ ብዙ ከብት፣ ብዙ ወርቅ ወይንም ብዙ ሀብት ከክብር አንጻር ይወራል። ያዕቆብም ይሄ ነው። በ miracle የላባ በጎችን ማህፀን ተጠቅሞ እሱ የሚፈልጋቸውም ብዙ በጎች ሲያመጣ ይሄ ሰው እጅግ በለጸገ ይላል። በጣም ብዙ በግ ስላገኘ ማለት ነው። ስለዚህ ከቁጥር አንጻር ነው ይሄ ደግሞ you see። ስለዚህ ክብር መብዛትም ነው ማለት ነው። ክብር በቁጥር መጨመርም ነው ማለት ነው። ክብር ብዙ መሆንም ነው። So እግዚአብሔር እንደምታውቁት የክብር አምላክ ነው። ኤፌሶን ምዕራፍ 1 ቁጥር 17 ላይ የክብር አባት ይለዋል እግዚአብሔር፣ የክብርም አባት ነው። እንደገና ደግሞ የሐዋርያት ሥራ ምዕራፍ 7 ላይ ስለ አብርሃም ሲናገር ቁጥር 2 ላይ የክብር አምላክ ለአባታችን ለአብርሃም ተገልጧል። ስለዚህ እግዚአብሔር የክብር አምላክም ነው፣ የክብር አባትም ነው። መዝሙር 24 ደግሞ የክብር ንጉስም ነው። የክብር ንጉስነቱ ከጦርነት ጋር ተያይዞ ነው። የክብር አምላክነቱ ለአብርሃም ሲገለጥ ደግሞ ከብዛት ጋር ተያይዞ ነው። ምክንያቱም አብርሃምን ያለው እንደዚህ ነው፣ ከሀገር ከዘመዶች ከአባት ቤት ወጥተህ እኔ ወደ ማሳይህ ምድር ሂድ፣ ከዛስ ታላቅ ሕዝብ አደርግሃለሁ አበዛሃለሁ ነው የሚለው። ስለዚህ እግዚአብሔር ለአብርሃም ቃል እየገባለት ያለው መብዛትን ነው። መብዛትም አንድ ክብር መገለጫ ነው ማለት ነው። ስለዚህ እየደጋገመ ነው በአብርሃም ሕይወት ውስጥ በጣም እየደጋገመ ዘፍጥረት ምዕራፍ 12፣ ምዕራፍ 13፣ እንደገና እዛው 13 ላይ ዓይንህን አንሳና ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ተመልከት ይለዋል። እነኝን ምድሮች ሁሉ ለአንተና ለዘርህ እሰጣለሁ ካለው በኋላ ዘርህም እንደ ምድር አሸዋ ይለዋል፣ ሊቆጠር የማይችል። That is glory። መብዛት ማለት ይሄ ነው። እንደገናም ዘፍጥረት ምዕራፍ 15 ላይ ደግሞ እንደዚህ ይላል፣ ወደ ሰማይ ተመልከትና መቁጠር ትችል እንደሆነ ብሎ ከዋክብትን እንዲቆጥር ያደርገዋል። And ከዛ በኋላ ዘርህም እንደዚህ ይሆናል ይለዋል። ስለዚህ እንደ ሰማይ ከዋክብት መብዛት ሊቆጠር የማይችል numerous የምንለው ለዛ ነው። And እንደ ባህር አሸዋ፣ እንደ ምድር አፈር። So የአብርሃም life እንደዚህ ነው። ዘፍጥረት ምዕራፍ 22ም ላይ ሲናገር ይስሐቅ መስዋዕት ያደረገ ጊዜ እግዚአብሔር ያለው በቃ አንድ ልጅህን ለእኔ ለመስጠት አልሳሳህም፣ ስለዚህ አለና በስሙም አለ እና የነገረው ነገር እንደዚህ ነው። እየባረኩ ባርክሃለሁ፣ እንደ ባህር አሸዋ እንደ ሰማይ ከዋክብት አበዛሃለሁ። ይሄ ነው glory ማለት፣ to be numerous፣ በጣም ብዙ መሆን፣ ከብዛት የተነሳ ክብደት ውስጥ መግባት። በቁጥር ጥቂት ሳሉ ነው እግዚአብሔር የጠራቸው። ነገር ግን ደግሞ ከህዝብ ወደ ህዝብ ከመንግስትም ወደ መንግስት እንደተሻገሩ ደግሞ Bible ይናገራል። ስለዚህ ወደ glory dimension እየገቡ ነበር ማለት ነው። ዘፍጥረት ምዕራፍ 1 ላይ ቁጥር 28 ላይ የሰውን ልጅ ሲባረክ እግዚአብሔር ምንድን ነው ያለው? ባረካቸው እንዲህ አላቸውና ብዙ፣ be fruitful፣ ከዛ ደግሞ ተባዙ፣ multiply፣ ራባ። ይሄ የ glory ቋንቋ ነው። ወደ glory dimension መግባት የሚባለው ይሄ ነው። በቁጥር መብዛት፣ በተለያየ ነገር መብዛት፣ በፋይናንስ መብዛት፣ በሰው ብዛት መብዛት፣ በጸጋ መብዛት፣ በ miracle መብዛት፣ በኃይል መብዛት። So glory በሁሉም dimension ላይ ያለ መብዛት ነው። Look፣ ኢየሱስ ሲመጣ ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንደዚህ አለ፣ ህይወት እንዲሆንላችሁና እንዲበዛላችሁ። Just life ብቻ አይደለም፣ life in abundance። Abundance ባለበት ሁሌ ምን አለ? ክብር አለ። ሃሌሉያ፣ ክብር አለ። So ክብር abundance ነው፣ መብዛት ነው። እግዚአብሔር ሁልጊዜ ምን አይነት አምላክ ነው? More than enough አምላክ ነው። Which means ከምንለምነው ወይንም ከምናስበው አብልጦ ሊያደርግ የሚቻለው፣ which means always abundance ላይ ነው እግዚአብሔር የሚሰራው። More than enough ክልል ነው የሚሰራው። ያ የክብር dimension ነው። ኢየሱስን በደንብ ተመልከቱት። All over the Bible ላይ ሁለት ዓሣ አምስት እንጀራ ካበዛ በኋላ ቢያንስ ወንዱ ተቆጥሮ 5000 ከበላ በኋላ the Bible says 12 መሶብ እንደተረፈ ይናገራል። So ይሄ ምንድን ነው? More than enough ነው፣ abundance ነው፣ ከተፈለገው በላይ መሄድ ነው። ውሃ ወደ ወይን ጠጅ የቀየረ ጊዜ Bible ሲናገር እንደዚህ ነው የሚለው፣ በዛም እንደ አይሁድ የማንጻት ስርዓት ስድስት የውሃ ጋኖች ነበሩ። ስለዚህ ኢየሱስ የወይን መጥመቂያ ማሰሮችን ጋኖችን ብቻ አይደለም የሞላው፣ እዛ ጋር የነበረውን ማንኛውንም ነገር ነው የሞላው። ከተጠበቀው በላይ ነው የሚሄደው። ይሄ ነው የ glory dimension ማለት። ክብርንም define የሚያደርገው ከዚህ የተነሳ ነው፣ በዚህ መንገድ ነው ማለት ነው። Glory means abundance፣ በጣም ብዙ መሆን፣ መትረፍረፍ ማለት ነው። Well, now glory መብዛት ነው and በመብዛት ውስጥ የሚመጣ የተለያዩ influence ኦችን ነው። ግን ደግሞ glory አንዱ direct definition ኑ ይሄ ነው። እግዚአብሔር ሰውን በመልካችን እንደ ምሳሌያችን ነው የሚለው። So በመልካችን እንደ ምሳሌያችን፣ in our image። So glory direct definition ኑ ይሄ ነው። Impressive ወይንም image formation ማለት ነው። Impressive ማለት የሚያስገርም፣ የሚመስጥ፣ አንዴ ካያችሁት ሁሌ ጭንቅላታችሁ ውስጥ የማይጠፋ፣ መንፈሳችሁ ላይ የሚታተም ነገር ማለት ነው። ሃሌሉያ። ምን ማለት ነው? እሱ ከባድ ነው ብለናል። That's real። ካቦድ ክብደት ማለት ነው። ነገር ግን በዚህ ንጽጽር ላሳያችሁ። አንድ መንገድ ላይ አንድ መኪና፣ ቀላል መኪና ሲሄድ ብታዩና እንደገና ደግሞ ካተርፒለር፣ ይሄ መንገድ ላይ የሚሰሩ ብረት ለበስ ተሽከርካሪዎች፣ እነሱ ሲያልፉ መንገዱ ላይ ተመሳሳይ ነገር አታዩ። Which means ያ ሲያልፍ ብረት ስለሆነ መሬቱን እየቆፈረው ነው። በዛ በኩል እንዲህ አይነት ከባድ መኪና እንዳለፈ ታውቃላችሁ። የት ዝም ብሎ መኪና ከሆነ ግን ጎማ ነው and ምልክትም አታዩ። ስለዚህ አንድ ነገር ከባድ ሲሆን የተቀመጠበትና ያረፈበት ቦታ ምልክት ያስቀምጣል። ሃሌሉያ! ምልክት ያስቀምጣል። የክብደቱ ምልክት። So glory ከባድ ብቻ ወይም ክብር ክብደት ብቻ ማለት ሳይሆን ከክብደት የተነሳ የሚመጣ ምልክት ማለት ነው። የማይጠፋ፣ ሁልጊዜም ከጭንቅላት የማይጠፋ። Remember፣ እግዚአብሔር የፈርዖንን ሰራዊት ውሃ ውስጥ ሲቀብር ይሄንን ማን ነው የሚረሳው? Impressive። Bible ላይ recorded የሆኑ የእግዚአብሔር አሰራሮች በጠቅላላ impressive ናቸው። ከማንም mind ውስጥ አይወጡም። ይኸው እስከ ዛሬም ድረስ አሉ። ሃሌሉያ። ስለዚህ glory ማለት ከመንፈሳችሁ የማይጠፋ ታትሞ የሚቀር ነገር ማለት ነው። Impression ፈጣሪ። Look፣ ኢየሱስን እንደዚህ ይለዋል፣ እሱ የክብሩ መንጸባረቅ የባህሪው ምሳሌ። ይሄ ምንድን ነው? እሱ the radiance of his glory and the expressed image of his person, expression. So ኢየሱስ ጋር expression የነበረው ግን look፣ expression ውጫዊ ነው። Expression, it is an external. Yet expression ግን ሁልጊዜ የሚመጣው ከምንድን ነው? ከ impression ነው። Impression ውስጣዊ ነው። So it's like pressing፣ ጫና ፈጥሮም ምልክት አስቀምጦ መሄድ ማለት ነው። ስለዚህ glory ባለበት ቦታ ሁልጊዜ የማይጠፋ ምልክት አለ። የማይጠፋ፣ ከሰው ጭንቅላት ውስጥ የማይጠፋ፣ always ታትሞ የሚቀር ነገር ማለት ነው። That is glory። Glory means impression ወይንም some image formation። ያ ነገር ለዘላለም ከጭንቅላታችሁ አይጠፋም። ስለዚህ እግዚአብሔር ሰውን የፈጠረው በክብር ነው ማለት ነው። In our image ማለት so it is an image formation, that is glory። ካቦድ የምንለው አንዱ ይሄ ነው። ከክብደት የተነሳ በአንድ ቦታ ላይ ታትሞ የሚቀር ምልክት ማለት ነው። ስለዚህ ክብር እግዚአብሔር የሚሰራበት ወይም የማንነቱ ዋነኛ ነገር ነው። በዚህ ፊትም ነው እንድንቆምም የሚፈለገው በ Bible ውስጥ፣ በክብሩ ፊት አለነውር ሊያቆመን ለሚችለው ስለሚል። ስለዚህ የከበረች ቤተክርስቲያን የሚባለው ይሄ ነው። እግዚአብሔር የ glory ን concept ካላወቅን በእግዚአብሔር ፊት መቆም አንችልም ማለት ነው። ስለዚህ ሁልጊዜ glory ን ማወቅ ያስፈልጋል። ሰው የተፈጠረው በክብር ነው፣ ለክብር ነው፣ የምንሄደውም ወደ ክብር ነው። ሃሌሉያ። ተሰሎንቄ ላይ እንደዛ ነው የሚለው፣ ወደ ክብር ነው የምንሄደው፣ ለክብር ነው የተፈጠርነው፣ የተፈጠርነውም ደግሞ በክብር ነው ነው የሚለው። ሃሌሉያ። ስለዚህ ክብር መጽሐፍ ቅዱስ ውስጥ የሚናገር ዋነኛ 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 ርዕሰ ጉዳይ ነው። ሁሉም ሰው ሊያውቀው የተገባ ነገር ነው። ክብር ለእግዚአብሔር ይሁን። ነገር ግን እኛ ዲዛይን የተደረግነው ለ glory ነው። ልክ ነው። እግዚአብሔር frame ያደረገን ለ glory ነው። And that is true። ግን እንደዛ ተደርገን frame ብንደረግም ሰው ከኃጢአት የተነሳ ደግሞ ከእግዚአብሔር ክብር ወድቋል። ስለዚህ በሮሜ ምዕራፍ 3 ቁጥር 23 ላይ እንደዚህ ይላል፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። Wow! የእግዚአብሔር ክብር ጎሏቸዋል። እግዚአብሔር ለመትረፍረፍ፣ የከበደ ህይወት ለመኖር፣ እግዚአብሔር የበዛ ማንነት ውስጥ እንድንኖር፣ ገደብ የሌለው ማንነት ውስጥ እንድንኖር፣ የክብር ህይወት እንድንኖር እንደዛ ነበረ ዘፍጥረት ምዕራፍ 1 ላይ የጀመረው በመልካችን ብሎ ከዛ ደግሞ ብዙ ብሎ ሲባርካቸው ይሄ የክብር ንግግር ነው። ነገር ግን ከኃጢአት የተነሳ ደግሞ ከክብር ወደ ከመትረፍረፍ ወደ ገደብ፣ ወደ ማጣት፣ ወደ ባዶነት። So እግዚአብሔር ያሰበውን ነገር ሁሉም ፍጥረት ከአዳም ኃጢአት የተነሳ miss አድርጓል። ስለዚህ ሁሉም የእግዚአብሔር ክብር ጎሏቸዋል ነው የሚለው። We missed glory። እግዚአብሔር ይህን ያጣነውን ክብር ለመመለስ ነው ኢየሱስ ክርስቶስን የላከው። Glory be to God። በተለያየ መንገድ እግዚአብሔር ክብር የመመለስ ስራ ይሰራ ነበረ። ግን ትልቁ ክብር መመለሻ point ኢየሱስ ክርስቶስን በማመን የሚመጣው ነው። የጎደልንበትን ክብር መልሰን የምናገኘው በኢየሱስ ክርስቶስ ነው። So designed የሆነው ለ glory ነው። ይሄንን deeply በ part two ላይ ያነሳላችኋለሁ። እግዚአብሔር የተባረከ ይሁን። በዚህ እንደተባረካችሁ አስባለሁ። የተፈጠርነው ለ glory ነው። Don't forget። ነገር ግን ምናልባት ይህን የምትመለከቱ ሰዎች ምናልባት Bible እንደሚናገረው የእግዚአብሔር ክብር ጎሏቸዋል እንደሚል እኔ አሁን እንደዚህ አይነት ህይወት ውስጥ አይደለም ያለሁት። የተትረፈረፈ የበዛ እግዚአብሔር ክብር ብሎ የሚያወራው ነገር ውስጥ አይደለም ያለሁት። የክብር መገለጫ የሆነው የኢየሱስ ክርስቶስንም ስም በትክክል አላቅምም፣ እየጠራሁ አይደለም፣ ኢየሱስንም አልተቀበልኩም ለምትሉ ሰዎች እድል ልሰጣችሁ እፈልጋለሁ። በእውነት በሰማችሁት መልእክት ልባችሁ ከተነካና ይህንን ጌታ መተዋወቅ ወደ ክብር ህይወታችሁ እንዲገባ የምትፈልጉ ከሆነ ይህን simple prayer ከኔ ጋር መጸለይ ትችላላችሁ። በሮሜ ምዕራፍ 10 ላይ Bible ሲናገር ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮም ይድናል ነው የሚለው። ምንድን ነው በልባችን የምናምነው? እዛው መጽሐፍ ላይ እንደዚህ ነው የሚለው፣ ኢየሱስ ክርስቶስን ከሙታን እንዳስነሳው በልብህ ብታምን፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር። ስለዚህ ከክብር ያዋረደንን ማንኛውንም ነገር ኢየሱስ በሞቱ እና በትንሣኤው ድል ነስቶታል። ስለዚህ ክብር የሌለ ህይወት እየኖሩ ለመቀጠል ምንም ምክንያት የለም። ለክብር መልስ ተሰጥቶናል። ጌታ እግዚአብሔር የተባረከ ይሁን። ስለዚህ ልባችሁን ከፍታችሁ ከኔ ጋር ይህንን ጸሎት አብራችሁ እንድትጸልዩ በኢየሱስ ስም እጋብዛችኋለሁ። ጌታ ይወዳችኋል። እግዚአብሔር ሆይ፣ በጌታ በኢየሱስ ስም አመሰግንሃለሁ። ለእኔ ኃጢአት ክብር ላጣሁበት ህይወት ኢየሱስ ክርስቶስን ልከሃል። ኢየሱስ መልስ ሆኖኛል። ለኃጢአቴ ሞቷል። ሞትንም ድል አድርጎ ደግሞ ተነስቷል። ይሄንን በሙሉ ልቤ አምናለሁ። ኢየሱስ ክርስቶስ ከዛሬ ጀምሮ የህይወቴ ጌታ ነው። ሰው በልቡ አምኖ በአፉ መስክሮ ይድናል። አሜን። ስለዚህ ይህንን ካላችሁ ከኔ ጋራ መዳናችሁ የተረጋገጠ ነው። የክብር ጉዞና የክብር መስመር ትጀምራላችሁ። እግዚአብሔር የክብር ኑሮ ያስኖራችኋል። ጌታ ኢየሱስ ይባርካችሁ። I love you so much። በ part two እንገናኝ። ሻሎም።